ቆይ ለምንድን ነው ያሸሽኝ? ለምንድን ነው ወደዛ የሄድኩት? ይሄን ሁሉ ነገር ለምን አወቅኩ?
አሊ፣ እኔ እንጃ አላውቅም።
እኔ አላምንም። ስሚ፣ አንቺ የልብ ጓደኛዋ ነሽ እ? በደንብ አድርገሽ ታውቂያታለሽ። ንገርኝ፣ እሷ እንደዛ አይነት ሰው ናት? ያመንኳት ጅል ስለሆንኩ ነው? ደሪን እንደዚህ እየሆነች እንኳን ሊገባኝ አልቻለም ነበር።
አይ አሊ፣ አንተ ምንም ጥፋት የለብህም እኮ። ደሪን ምን ለማድረግ አስባ እንደሆነ መቼም ልታውቅ አትችልም። ግራ የገባት ሴት ነች።
እሺ፣ ሁሉንም ነገር ተይው። ስለ እሷና ስለ ይጊት ጉዳይ ታውቂያለሽ?
አይ እኔ ምንም ነገር አላውቅም። ማለቴ ጠርጥሬ ነበር ግን እና መቼም ሊረሳሱ እንደማይችሉ ይሰማኝ ነበር፣ ግን እንደዚህ ለማድረግ ይደፍራሉ ብዬ አላሰብኩም።
አሁን እሺ ምን ላድርግ? ምንድን ነው ማድረግ ያለብኝ? ምን ላድርግ? አስል ይህን እንዴት ነው መቋቋም የምችለው? ይህንን ነገር እንዴት ነው መወጣት የምችለው? ንገሪኝ። እንዴት ብዬ ነው የምረሳው? እባክሽን ንገሪኝ።
አሁን አሊ፣ ስለዚህ ጉዳይ አታስብ። እኔ ቃል እገባልሃለሁ። ስማኝ አሊ፣ በበፊቱ ህይወት ብዙ አሳልፈሃል እና ይህንን ቀላል ነገር መወጣት አያቅትም። በዛ ላይ እኔ ከጎንህ አለሁ። በቃ አሁን ተኛና እረፍት አድርግ።
የተፈጠረው ነገር ይገባሻል። ይጊትን ልታገባው ነው እና ከዛ ሰውዬ ልትወልድ ነው። ወይ ጣጣ።
እሺ እሺ፣ ና በል ና።
አመሰግናለሁ። ግን አስቀድመሽ ብታስጠነቅቂኝ ደስ ይለኝ ነበረ። ያልነገርሽኝ እንዳልጎዳ ብለሽ ነው አይደል?
የማይረባ ነገር አታውራ።
እውነት በጣም ነው የተጎዳሁት። እሺ በጣም።
ስማ፣ እኔ ሁሌም እዚህ ያለው እሺ፣ እና በጭራሽ እንድትጎዳ አላደርግም። በነገራችን ላይ በጣም ነው የምትከብደው። ልትጥለኝ ነበር።
ስለ እኔና ስለ አንቺ ስታወራ በነበረ ጊዜ ስለ ራሷ እያወራች እንደነበረ አሁን ነው ያወቅኩት። ማለቴ በጣም ጅል ነኝ። እኔ ደግሞ የጎዳኋት መስሎኝ ነበረ። ድራማ ድራማ ድራማ፣ በጣም ድራማ ነው የሰራችብኝ። የዓመቱ ምርጥ አርቲስት ተሸላሚ ናት ደሪን ሚልክኖግሉ።
አሊ እባክህ አታስቀኝ። አሁን በል ተነስ።
በጣም ነው የከፋኝ። በጣም።
በል አሁን ተኛ እሺ። ታያለህ፣ ሁሉም ነገር ይስተካከላል። በዛ ላይ ደግሞ እኔ ያለው ሰላም ይሆናል። እሺ አሊ፣ ቃል እገባልሃለሁ፣ ሁሉም ነገር ይስተካከላል። አሁን መተኛት አለብን። ጠጋ በል።
አስሊ፣ እኔ ይኸውልሽ፣ እኔ በጣም ነው የተጎዳሁት።
አይዞህ።
እንዴ
ደህና አደርክ?
አስሊ፣ አስሊ፣ ይሄ ምንድን ነው?
እኔ ቁርስ ላዘጋጅ።
ወይ ጣጣ! ኡፍ! ይኸውልሽ እኔ አሁን ምን እንደምልሽ አላውቅም። እሺ?
አሊ እባክህ ምንም አትበል።
ያው ታውቂያለሽ እኔ ከራሴ ጋር አልነበርኩም።
አሊ እባክህ በቃ ምንም አትንገረኝ።
እሺ፣ ግን ትንሽ ማውራት አለብን መሰለኝ።
አሊ ተው፣ ራስህን እንዳትወቅስ። አንተ አልገፋፋኝም። ሁለታችንም የፈለግነው ነገር ነበር። እባክህ ምንም መጥፎ ስሜት አይሰማ። በጣም ተናደ ስለነበር ነው። በቃ በቀልህን በዚህ ተበቀልክ። ምንም አዲስ ነገር የለም።
ስሚ፣ እኔ የእውነት ምንም ነገር አላስታውስም። እሺ አስሊ?
ጥሩ፣ አንተ መርሳት ከፈለግክ እኔም መርሳት እችላለሁ። ምንም እንዳልተፈጠረ ማድረግ እችላለሁ።
ምን እንደምል አላውቅም።
ስለዚህ ምንም ቃል አታውጣ። አሁን ሂድ። ይሄኔ ስላንተ ተጨንቀው ነው የሚሆነው። በል አሁን ሂድ።
እሺ።
ደህና አደርሽ አስሊ።
ደህና አደርሽ።
ምን እያደረግሽ ነው?
ቁርስ እየበላው ነው።
አሊ ሲወጣ እያየሁት ነበር።
አዎ፣ እሱ ቁርስ ሳይበላ ነው የወጣው።
እና ትናንትና ማታ እዚህ ነው ያደረው?
አዎ፣ ምን ችግር አለው?
ቆይ ይሄ ስርዓት ነው ታያለሽ አስሊ? ንገሪኝ።
ስለተጋባን አዎ ስርዓት ነው አይመስልሽም? ስሚ አክስቴ ነስሪን፣ እኛ ትልልቅ ሰዎች ነን፣ የምናደርገው እናውቃለን።
እያደረግሽ ያለሽውን እስከነጭራሹ የምታውቂ አይመስለኝም አስሊ። በጭራሽ አታውቂውም። ደሪን የልብ ጓደኛሽ ናት። ልክ እንደ እህትሽ ናት። ደግሞ እሷ ነፍሰ ጡር እንደሆነች ታውቂያለሽ አይደል? እንዴት እንደዚህ ታደርጊያለሽ? ይሄ አንቺ አይደለሽም።
ግን እኮ እሷ አሊን የእውነት የምታፈቅረው ከሆነ ታዲያ ለምን ከዮጊ ታረገዘች?
ይሄ የማይረባ ወሬ ነው።
ያው በመካከላችን ያለውን ነገር በደንብ ታውቂያለሽ። ጓደኛሞች ነን በቃ።
ያሳዝናል። የምር ላምንሽ አልቻልኩም አስሊ።
ይኸውልሽ፣ እኔን የማታምኚኝ ከሆነ ስለ ግንኙነታችን አሊን ወይም ደሪንን ጠይቂ።
ማን ነው?
መልእክት አለሽ። ደህና አደርሽ?
ደህና አደርክ?
ይሄ ላንቺ ነው እመቤት።
አመሰግናለሁ።
ምንም አይደለም።
በጣም ይቅርታ። ለአንቺ ሁሉንም ነገር አደርግልሻለሁ። ይቅርታ።
ሄሎ ይጊት፣
ደህና አደርሽ? እንዴት ነሽ?
ምን እንድልህ ነው የምትፈልገው?
ደህና እንድትሆኚ ነው የምፈልገው። የሚያስጨንቀኝ አንቺ ጤንነት ብቻ ነው።
ስጦታህን ተቀብየዋለሁ። አመሰግናለሁ በጣም። እሺ፣ መልካም ሰው ነህ።
ይቅርታ እንድታደርጊልኝ ገና ጥያቄን በትንሹ እየጀመርኩ ነው። ደሪን፣
አቤት።
እኔን ይቅር ብለሽኛል?
ይጊት እባክህ በኋላ እናወራለን። እሺ፣ ራሴን ስላመመኝ ልተኛ ነው ይጊት።
እሺ በቃ አንቺ እንደፈለግሽ።
በድጋሚ አመሰግናለሁ።
ደሪን ቆይ እንዳትዘጊው፣ አንድ የምነግርሽ ነገር አለ።
ምንድን ነው?
አይ ልጫንሽ አልፈልግም። እሺ ስትዘጋጅ ህጋዊውን ሂደት መጀመር እንችላለን። እኔ እንደሚመስለኝ ግን ብዙም ባንቆይ ጥሩ ይመስለኛል።
ይጊት እየሰማኸኝ አይደለም? ስለምንድን ነው የምታወራው? የምን ሂደት ነው? በቃ ቻው።
እሺ ውዴ፣ በቃ ደህና ዋይ። ራስሽን ጠብቂ ውዴ። በኋላ መልሼ እደውልልሻለሁኝ። እሺ
ደህና ዋይ፣ ራስሽን ጠብቂ ውዴ።
እማዬ።
ይበቃሃል ይጊት፣ ያንተን ጅልነት ማየት ሰልችቶኛል።
እባክሽ።
ለሚርካ ሙግሉ ሀብት ብለህ እንደዚህ ማድረግ አትችልም። ሁሉንም ነገር እረዳለሁ፣ ግን ደግሞ የሌላ ሰው ልጅ አባት መሆን አትችልም። እስኪ ንገረኝ፣ አንተ የማደጎ ድርጅት ነህ?
ይሄ የማደጎ ድርጅት መሆን አይደለም። እኔ ከልቤ ደሪንን አፈቅራታለሁ።
የማይሆን ነገር ነው። ስለ ምን ፍቅር ነው የምታወራው? እስኪ ጅል አትሁን። እቺ ሴት እንደ አሻንጉሊት አልነበረም የምትጫወትብህ? ደስተኛ ስትሆን ስለ አንተ አትጨነቅም፣ ግን ልክ ብቸኛ ስትሆን ይጊትና ብላ ትደውልልሃለች። ስማ፣ በዚህ የምትቀጥል ከሆነ እውነቴን ነው ይቺ ልጅ ትቀልድብሃለች። እኔንም እስኪ በቃ አዋረድከኝ። ስራህን አበላሽተህ አሁን ደግሞ እዚህ ነገር ውስጥ ገባ። አንድ ቀን አብጄ የአእምሮ ህሙማን ሆስፒታል እንደምገባልህ እወቅ እሺ።
ስለዚህ ይሄ ጥሩ ነው። የማፈቅራትን ሴት አገባታለሁ እና ክብሬ መልሼ አገኘዋለሁ። አቶ ተኪንን ገደል ውስጥ አስገባዋለሁ። ሌላ ምንድን ነው የምትፈልጊው?
ልክ ነህ። እናም ከዛ በላይ ምን እፈልጋለሁ ብለህ ነው?
ኦ ደህና አደርክ ጌታዬ፣ እንኳን ደህና መጣ። ወደዚህ ምን እግር ጣለህ ጌታዬ?
ደህና አደርክ።
አሊ የት ነበርክ?
ቁርስ በልቼና ትንሽ ዞር ዞር ብዬ ነው የመጣሁት።
አሊ ትላንትና የት ነበርክ? ቀኑን ሙሉ የት ነበርክ?
እሱን ተወው በቃ።
እሱን ተወው ምን ማለት ነው? ስማ፣ እስኪነጋ ድረስ እንቅልፍ አልተኛውም። በጣም ተጨንቄ ነበር። በዛ ላይ ደግሞ ስልክ አይሰራም። እውነት ልክ እንደ ጀማሪ ጎረምሳ እያደረገህ ነው።
ምን ላድርግ? ቆይ የስልኬ ባትሪ ሞቶ ነበር።
ባትሪ እንዴት ቻርጅ እንደሚደረግ እንድናስተምርህ ነው የምትፈልገው?
አሊ ምንድን ነው የተፈጠረው?
ምንም አልተፈጠረም።
ምንም አልተፈጠረም ማለት ምን ማለት ነው? ራስህን ተመልከተው እስኪ።
ምንም አልሆንኩም አልኩ እኮ።
ልጄ እስኪ ድርቅ አትበል። ስማ፣ ከግጥሚያው በፊት ምን እንደተፈጠረ ንገረን። ካልሆነ ግን ልንሸነፍ እንችላለን። ቁጭ በልና ንገረን።
ምንም የምነግራችሁ ነገር የለኝም።
አሊ በል ቶሎ ተቀመጥ።
ቁጭ በል እንጂ።
እጭ ምን አይነት ጣጣ ነው!
አባትህን እጭ ምናምን ማለት አትችልም።
ያለው ልክ ነው። ተቀመጥ።
እሺ መጣሁ።
ምን ይሻለዋል?
እማዬ ደህና አደርሽ? ምን እንደተፈጠረ እስቲ ገምቺ።
አይ እየዋሸ ነው። እየዋሸ መሆኑን እርግጠኛ ነኝ። ውሸት ነው።
ሁሉም ነገር ገና ከመጀመሪያው ጀምሮ ውሸት ነበር።
ያ ሌላ ታሪክ ነው። ግን ነጭ ውሸት የሚባል ነገር ታውቃለህ? ይህም ልክ እንደዛ ነው ማለት ነው።
ለማንኛውም ይኸው ነው፣ አሁን አብቅቷል።
የማይሆን ነገር አታውራ አሊ። ምንም ነገር ገና አላበቃም። ያቺ ሴት ለአንተ ብላ ብዙ ነገር አድርጋለች። እሱን ደግሞ ሁላችንም እናውቃለን። በዛ ላይ ደግሞ ታፈቅረኛለች ብለህ አልነበረም እንዴ?
አዎ፣ ቤተሰቧን ትታ ወደዚህ መጣች። ከዚህ በኋላ አልፈልጋቸውም አለች። አዎ፣ መጀመሪያ ላይ ትክክል አይደለም ብዬ ነበር፣ ግን ይሄ ይለያል። የኔ ልጅ በጣም ይለያል።
አዎ፣ ብዙ ጊዜ አድርገዋለች። ስትመጣና ስትሄድ ነበር።
አሊ፣ ሁሌ ያንን የምታደርገው ለአንተ ብላ እንደሆነ ታውቃለህ። አንተም በደንብ ታውቃለህ። እኔ እስር ቤት እንዳልገባ ብላ ራሷን መስዋዕት አድርጋለች። ሌላ ምን ማድረግ ነበረባት?
እኔ አሁን ምንም ነገር አልፈልግም። እሺ፣ አሁን ልጇን ቤቷ ውስጥ ቁጭ ብላ ማሳደግ ትችላለች። ከዚህ በኋላ እኔ ስለ እሷም ሆነ ስለ ልጇ ምንም ማሰብ አልፈልግም።
ስማ አሊ፣ እኔ ግን እውነታው የተለየ ነው የሚመስለኝ። ደሪን ሄዳ ከሌላ ሰው ጋር የምትማግጥ አይነት ሴት አይደለችም። ስማ፣ ከዚህ ነገር በስተጀርባ የሆነ ነገር መኖር አለበት። አንድ ነገር አለ። የሆነ ሰው ገፍቷት እንደሆነ ግልጽ ነው። እስኪ አስበው፣ ልክ እኔን በፊት ላይ እንዳደረጉኝ ማለት ነው። ይሄ ማለት ልክ እናትህ እኔን እንዳደረገችኝ ማለት ነው። እናትህ ጥላኝ ስትሄድ ዋሽታ ነበር። ከዛ ግን ሄዳ ያንን ሰውዬ ሳትፈልግ አገባችው። ያኔ እርጉዝ ነበረች፣ ግን ለእኔ አልነገረችኝም ነበር። ሰውየውን እንደምታፈቅረው ነው የነገረችኝ።
እና አንድ አይነት ታሪክ ነው ማለት ነው።
አዎ እንደዛ ይመስለኛል። አሊ ስማኝ፣ ከደሪን ጋር ሳታውራ ምንም ነገር ለማድረግ እንዳትወስን ነግሬሃለሁ።
አወራን አልኩ እኮ ምንም ነገር አልተቀየረም። አልገባህም እንዴ?
ከዚህ በላይ ምን እንደምልህ አላውቅም አሊ። እኔን እመነኝ፣ እርግጠኛ ነኝ ውሸቷን ነው። ደሪን እየዋሸችህ ነው። እኔን ምሳሌ አድርጌ ነገርኩህ። ከዚህ በላይ ምን ትፈልጋለህ? ስማ፣ እንደዚህ በቀላሉ ተስፋ አትቁረጥ። እውነታውን አጣራ። ያ ልጅ ያንተ መሆኑንና አለመሆኑን ማወቅ አለብህ። ወደዚህ ይዛሃት ናና ጠይቃት ልጄ።
አዎ ልጄ፣ አስሊን ፍታት እና ድጋሚ አግባ። ድጋሚ።
አይ አስሊንን መፍታት አልፈልግም።
ለምንድን ነው የማትችለው ልጄ?
አይ ዝም ብዬ ነው፣ ትንሽ ዱብ ዱብ ብዬ እመጣለሁ። በቃ
እየጠየቅኩ ነው። ቆይ ለምንድን ነው የማትፈታት ልጄ?
ምክንያቱም መፋታት ስለማልችል በቃ።
እሺ፣ ትላንት የት ነበርክ? አብዶልሃል ጀግናው። አምላክ ይሆን።
እንኳን ደህና መጣሽ ወይዘሮ ሱሪያ። እባክሽን ነይ ወደ ውስጥ ግቢ።
እናንተ ግን ምን አይነት ሰዎች ናችሁ?
ሱሪያ እባክሽ ለመረጋጋት ሞክሪ።
እንዴት ብዬ ነው የምረጋጋው? ወይዘሮ ቤልጊን፣ ስለዚህ ጉዳይ ማውራት የለብንም?
ምንድን ነው የተፈጠረው?
መጀመሪያ ተረጋጊ፣ ከዛ ማውራት እንችላለን።
ምንም የምናወራው ነገር የለም። ታውቂያለሽ አይደለ? እንደዚህ አይነት ወሬ እንዲነሳ አልፈልግም።
የምን ወሬ ነው? ምንድን ነው?
ያረጋችሁት ነገር አልበቃ ብሏችሁ ነው እ? ለአመታት እንዳሻንጉሊት ስትጫወቱብኝ ኖራችሁ ልጄን በሰው ሁሉ ፊት አዋረዳችሁት። አሁን ዓላማችሁ እድሜ ልኩን ዋጋ እያስከፈላችሁት እንዲኖር ማድረግ ነው።
አንዴ አዳምጪኝ ሱሪያ።
ቆይ አንዴ ቤልጊን ንገሪ፣ ምንድን ነው ችግርሽ?
ደሪን ያረገዘችው ስማኝ፣ ከኔ ልጅ ሳይሆን ከዛ የማይረባ መርከበኛ ነው። ግን የእሷ ዓላማ ይጊትን አግብታ ለመኖር ነው። በተአምር የማይሆን ነገር። ከዚህ በኋላ የእናንተ ተጠቂ አንሆንም። ይበቃችኋል።
ይሄ ነገር እውነት ነው ቤልጊን? ደሪን እርጉዝ ናት? ንገሪኝ!
ለዛ ምስኪን ይጊት ድረሻት ከዛ ሁሉ ነገር መገላገል አስበሽ ነው አይደለ? አይሆንም።
አፍሽን ዝጊ። ምንም ቢፈጠር ደሪን ያንን ደደብና ልፍስፍስ ልጅሽንም ሆነ ያንን ዱርዬ መርከበኛ እንድታገባ አልፈቅድም። ገባሽ? አሁን ከዚህ ሂጂ፣
ደግሞ አታፍርም? ትጮኻለህ።
ከዚህ ውጭ ያልኩኝ ሰማሽ? ጥላቻሽን ሄደሽ ሌላ ቦታ ላይ ያራግፊ።
ሰዎች ምን አይነት ጨካኝ አውሬዎች መሆናችሁን አያውቁም። እውነት በጣም ነው የምታሳፍሩት።
የተረገማችሁ ውጪ! ስለዚህ ጉዳይ ለምንድን ነው የማላውቀው?
እንደዚህ እንዳትሆን ብዬ።
እንዴት ከኔ ትደብቅኛለሽ ቤልጊን?
እባክህን አትጩህ፣ ተረጋጋ።
ያንን ሰውዬ እገለዋለሁ። እመኚኝ፣ ያንን ቆሻሻ አጠፋዋለሁ።
ለዚህ ሁላ ችግር ዋጋ አስከፍሏል።
ተኪን እባክህን፣ እባክህን ተረጋጋ፣ አፍህን ዝጋ። ይሄ ትልቅ ችግር ሊፈጥርብን ይችላል። እባክህ።
እንዴት ነው ይሄንን ነገር የምንወጣው?
ግድ የለህም። ማንም ሰው ከመስማቱ በፊት እናስተካክለዋለን። ያለን አማራጭ ይሄ ብቻ ነው።
ደሪን አሁን የት ናት?
ተኪን እባክህን።
የትኛው ሆቴል ነው ያለችው?
እሺ መጀመሪያ ተረጋጋ።
የት ናት?
ሰላም። ቆይ በቃ እዚህ ላይ ደረስን ማለት ነው? ከኔ እየሸሸ ነው?
አይ እንደዛ እንኳን አይደለም፣ ልምምድ ላይ ስለሆንኩ ነው። ይቅርታ አድርጊ።
ገባኝ። ከቻልክ ማውራት እንችላለን። ይቅርታ የሚያስጠይቅ ነገር የለም፣ አታስብ።
አመሰግናለሁ።
አመሰግናለሁ። አሊ እባክህ እንዲህ መሆን የለብህም። እውነቴን ነው። እኔ ከምታስበው በላይ እየደበረኝ ነው። ይኸውልህ የሆነ ሆኗል። እናንተ ከፈለግ ሁሉም ነገር እንዳልተፈጠረ መሆን እችላለሁ። ግን ማውራት የምትፈልግ ከሆነ እናውራ። ምንም ነገር ብትለኝ አልቀየምህም። ምክንያቱም አሊ ይሄ ነገር ያንተ ጥፋት እኮ አይደለም።
በጣም ይቅርታ አድርጊ።
አሊ ይቅርታ መጠየቅ የለብህም። እኔ በተፈጠረው ነገር በጭራሽ አልቆጭም። ግን ይኸውልህ ለአንተ እንደዛ እንዳልሆነ ይገባኛል። እና አንተ አካባቢ በመሆን ልረብሽ አልፈልግም። እንደዛ አይነት ሰው አይደለሁም። በተለይ መንገድህን በእኔ ምክንያት ስትቀይር ሳይ ልቤ በጣም ነው የተሰበረው። ስለዚህ ዞር ማለት አለብኝ።
እንደምታስቢ እኮ አይደለም አስሊ።
እሺ እባክህን ግን አታቋርጠኝ፣ አንዴ ላውራ። ይገባኛል። ስለዚህ ጉዳይ ማውራት ለእኔም ለአንተም በጣም ከባድ ነው። ስለዚህ የግድ ካንተ እኔ መራቅ አለብኝ። ህይወት በእኔ ምክንያት እንዲበላሽ አልፈልግም። እናም ወስኛለሁ።
ምን?
በቃ እንፋታ። እኔ አስሬ አላስቀምጥህም። እናቴን አሁን አናግሪያት ነበር። ይህንን ነገር ስትሰማ ከማንም በላይ በጣም እንደምትከፋና እንደምታለቅስ አውቃለሁ። ግን ይህንን ማድረግ አለብኝ። አንተ ደሪንን በጣም ታፈቅራታለህ። እኔ ደግሞ ማስታወስ የማትፈልገው የስካር ትውስታ ነው። ከዚህ በኋላ ሁሉም ነገር ይቀየራል። አታስብ።
እሺ አስሊ፣ ቆይ እንዴት ነው? ምንድን ነው የተፈጠረው? እውነት ምንም የማስታውሰው ነገር የለም። በቃ አላውቅም። ይህንን ማመን አልችልም። ግራ ገብቶኛል። በጣም ግራ ገብቶኛል።
እሺ በቃ እኔ ነገሩን ቀለል አደርግልሃለሁ። አታስብ። ያ ደሪንን ሊያስመልስልህ የሚችል ከሆነ እኔ ዞር እላለሁ። አርፌ መኖሬን እቀጥላለሁ። ከዚህ በኋላ እንደማንገናኝ ቃል እገባልሃለሁ። ግን አንተ በፈለከው ጊዜ መፋታት እንችላለን። እሺ
ስሚ አስሊ፣ አሁን ስለ መፋታቱ አታውሪ እሺ?
አሊ፣ ግን አንተ ደስታህን አጥተህ ማየት አልችልም። በተለይ ምክንያቱ እኔ ከሆንኩ በጣም ይከብደኛል። አዝነህ ማየት አልችልም።
አንፋታም።
ጨምራለህ?
አመሰግናለሁ። ስማ ጀንጊስ፣ በኋላ ላይ እዛ ተቀምጠን አንዳንድ ነገሮችን ማውራት እንችላለን።
እንችላለን አጎቴ። አጎቴ የመኪናው ነገር እንዴት ሆነልህ?
እስካሁን ድረስ ምንም የለም። ቦራ አንድ ነገር እስኪያገኝ ድረስ እየጠበቅኩት ነው። ይሄ ስራ ቀላል አይደለም መሰለኝና ያው እየጠበቅኩ ነው። እንግዲህ ተስፋ አለመቁረጥ ነው።
እሺ፣ መልካም እድል።
አመሰግናለሁ።
ሌላ የምትፈልገው ነገር አለ ጀግናው?
ጀግናው ቦራ ደውሎልህ ነበር እንዴ? እሺ እሺ እሺ፣
በል ቀጥል።
እኔ ልደውልለት መሰለኝ።
እሺ ሰንዘር በቀኝ።
ሄሎ ቦራ፣ እንዴት ነህ ልጄ?
ደህና ነኝ አጎቴ።
መኪናውን ለማየት እንድንሄድ እየጠበቅኩ ነበር እና ስትቆይብኝ ነው የደወልኩት።
አዎ መምጣት አልቻልኩም። አንድ የግል ጉዳይ ስለገጠመኝ ነው አጎቴ። በኋላ አልደውልልህ?
እሺ እሺ።
Surprise ማድረግ ትወጃለሽ አይደል? እንኳን ደህና መጣሽ።
በፈለግከው ጊዜ ልትደውልልኝ አትችልም። እሱን እወቅ።
እሺ ውዴ። ትናንትና ማታ ችግር ፈጠርኩ እንዴ?
እኔ እናንተ ጨርሰናል። ስለዚህ አትደውልልኝ። ለመጨረሻ ጊዜ ነው የማስጠነቅቅህ።
ቆይ እስቲ
እረፍ እረፍ።
ቆይ ባልሽ ነው የመታሽ?
እንዳትደውልልኝ፣ ከኛ ራቅ። ተኪን ምን ሊያደርግ እንደሚችል አታውቅም። እውነት ነው ምልህ፣ ይገልሃል።
እኔ የምፈራው ይመስልሻል? እኔ ማንንም አልፈራም። እውነቴን ነው፣ ከእሱ አድንሻለሁ። ምን ያስቅሻል?
እኔ መዳን እንደምፈልግ እንዴት እርግጠኛ ሆንክ?
እርግጠኛ ነኝ አትወጂውም።
ይህ አይመለከትህም፣ ግን ደግሞ ወደዋለሁ።
በፍጹም አትወጂውም። በደወለልሽ ጊዜ በሙሉ ፊትሽ ይቀያየራል። እሱ ያስጠላሻል። ድምፁን ራሱ አትወጂውም። ገና ድምፁን ስትሰሚ የሚያስጠላ አውሬ ድምፅ እንደሰማሽ ነው የሚያደርግሽ። ለማስመሰል ብለሽ እንኳን መሳም አትችይም። እመኚ፣ መጥፎ ህልምሽ እንደሆነ እመኚ። አታፈቅሪውም፣ እሱም አያፈቅርሽም።
አዎ፣ ስለ ሁሉም ነገር በደንብ ታውቃለህ።
ቢያፈቅርሽ ኖሮ የዛ ሴትዮ መቃብር ጋር በየሳምንቱ እየሄደ ለሰዓታቶች አይቆምም ነበር።
ያንን እንዴት አወክ? ቆይ ተከትለኸው ነው አይደል?
አዎ ተከትየው።
ለምን እንደዛ እንድታደርግን ያዝዤ አላውቅም።
ስለፈለግኩ ነው ያደረግኩት። በጣም ስለፈለግኩ ነው ያደረግኩት።
ድጋሜ ማይረባ ነገር እንዳትሰራ።
ይኸውልሽ ለአንቺ በጣም እጨነቃለሁ ንግስቴ። ባልሽ አንቺን ከዛች ከሞቴ ሴት አሳንሶ ማየቱ በጣም ያሳዝነኛል። ለዛ ሰውዬ በጭራሽ አትገቢውም። የረጅም ዓመት ትዳርሽ የውሸት ነው። ከዚህ የውሸት ህይወት ደግሞ እኔ አድንሻለሁ።
ምንድን ነው?
ትንሽ እንኳን አታፍሪም ደሪን? ቆይ ንገሪኝ፣ ምን አይነት ሰው ነሽ?
እሺ አንተም አወክ።
ይሄንን መደበቅ የምትችይ መስሎሽ ነበር? ይሄ ምን አይነት የቅሌት ስራ ነው? እንዴት አስቀያሚ ነገር ነው ልጄ! እድሜ ለአንቺ ተዋረድኩ።
በዛ ጊዜ ላይ እንደማልፈልግ ነግሬህ ነበረ እና ደግሞ እዚህ መተህ ልትሰድበኝ አትችልም።
ደግሞ አታፍሪም? አሁንም ትከራከሪያለሽ? ምን አይነት ፈጣጣ ሴት ነሽ? ከዛ ቆሻሻ ጋር ሄደሽ መተኛትሽ ሳያንስ
ስማ፣ ስርዓት ብትይዝ ጥሩ ነው።
ያ ደደብ የጠላታችን ልጅ ነው፣ የጠላታችን ልጅ ነው። እና ከእሱ ነው ያረገዝኩት እንዳትይ። በእውነት ጅለሽ ብልህ የሆንሽ ይመስልሻል፣ ግን የለየልሽ ጅለሽ። እሺ ያ ቆሻሻ ልጅ አብሮሽ የተኛው ለገንዘብ ሲል ነው። ያንቺን ልጅ በመጠቀም ገንዘብ መውሰድ ፈልጎ ነው።
አባዬ ግን ለምንድን ነው አንድ ጊዜ እንኳን በህይወትህ ስለ ፍቅር የማታስበው? ሁሌ ገንዘብ ገንዘብ ገንዘብ።
የምን ፍቅር ነው የምታወሪው? ማፈሪያ፣ ታሳፍሪያለሽ። ላምንሽ በፍጹም አልችልም። እኔና እናትሽ እንዲህ ነው ያሳደግንሽ ልጄ። እንደዚህ መሆን አትችይም። ምንም ልትገቢኝ አልቻልሽም። ቆይ ምንድን ነው ችግርሽ?
እኔም ለዓመታቶች አንተን መረዳት አልቻልኩም ነበር። አሁን እኩል ነን።
እሺ ውዴ፣ እሺ ትልቅ ስህተት ሰርተሻል። እናም ማብቃት አለበት። ግን አሁን ይህን ስህተት ማስተካከል አለብን። ግድ የለሽም፣ ይህንን ነገር በድብቅ ማድረግ እንችላለን። ወደ አሜሪካ ሄደሽ እዛው መቀመጥ ትችያለሽ። ብቻሽ እንደፈለግሽ ታደርጊያለሽ። እኔም ደግሞ ደግፍሻለሁ።
ወይ ደግሞ እንግሊዝ ሄደሽ ዳንስ ትምህርት ቤት መግባት ትችያለሽ። የፈለግሽውን አድርጊ። ብቻ ይህንን ነገር እንዲያበቃ እናድርግ እባክሽን። እሺ በይኝ። ያለበለዚያ ሕይወትሽ ይበላሻል ልጄ። እየለመንኩሽ ነው ያለሁት ልጄ።
ከዚህ በኋላ አንተ አትመራኝም። እንደፈለግኩ ነው የምሆነው። እሺ፣ ይሄ የኔ ህይወት ነው፣ የኔ ልጅ ነው፣ የኔ ምርጫ ነው። ህይወቴን ደግሞ እንደፈለግኩ መኖር እችላለሁ። ስለዚህ በእኔ ጣልቃ አትግባ።
ከዛ መርከበኛና ከዛ ድንጋይ ራስ ጋር መሆን በጭራሽ አትችይም። እኔ ቆሜ ያንን አታደርጊም። ዩጊትንም ማግባት አትችይም። ያረገዝሽው ልጅ አይወለድም።
ምን ልታደርግ ነው አባዬ? ንገረኝ እስኪ። ቆይ ካልሆነ እኔ ልትገለኝ ነው ወይስ ልጄን ልትገለው ነው? አዎ ታደርገዋለህ። ለአንተ ቀላል ስለሆነ ታደርገዋለህ። ግን እንደዛ ለማድረግ ከወሰንክ ዋጋ ትከፍልበታለህ።
ለስራዬ ዋጋ ከፍያለሁ። ምን አይነት ነገር እንዳሳለፍኩኝ ታውቂያለሽ ውዴ። ምን ያህል እንደምወድሽም ታውቂያለሽ። አንቺን ላለማጣት የማላደርገው ነገር የለም ደሪን። ደሪን፣ ሁሌም ሰላም እንድትሆኚ ነው የምፈልገው። እስኪ እኔ አባትሽ ነኝ። ነዛ አላወቅከኝም። በዚህ ጉዳይ እየተጠቀምክበት ነው፣ ግን በምንም ታምር አልፈቅድልህም። እሺ?
እባክህን ተው፣ ሰዎች እያዩ ነው።
እሱን አይመለከተኝም፣ አይመለከተኝም። ስማኝ፣ ከልጄ ብትርቅ ነው የሚሻል። እሺ? ያለበለዚያ አጠፋሃለሁ።
ሰዎች እያዩ ነው።
አንተ የማትረባ ደነዝ፣ ልጄን እየተጠቀምክባት ነው አይደል?
እኔ ደሪንን አፈቅራታለሁ።
አዎ በጣም ታፈቅራታለህ። ዓላማህ ምን እንደሆነ ጠንቅቄ አውቃለሁ፣ ግን ደግሞ አልፈቅድልህም።
ደሪን፣ ይሄ ደሪን፣ ደሪን ውዴ አይኖችሽን ግለጪ። ደሪን አይንሽን ግለጪ። አብቅቷል። እሺ? ሄይ አብቅቷል፣ አብቅቷል።
ደሪን፣ ደሪን፣ ምን ሆነሽ ነው? ምንድን ነው?
እርግዝና ላይ የሚያጋጥም ነገር ነው። ማለቴ ጭንቀት የበዛበት እርግዝና እንዲህ አይነት ነገር ያጋጥማል። አንዳንዴ ድንገት ራሷን ልትስት ትችላለች።
እና ድጋሚው ሊመጣ ይችላል። ሕክምና አለው ዶክተር?
ለጊዜው መድኃኒት እሰጣታለሁ።
አይ እኔ መድኃኒት መውሰድ አልፈልግም።
ብዙ ጊዜ እናቶች መድኃኒት መውሰድ አይፈልጉም።
እና ምንድን ነው ማድረግ የምንችለው?
መጠቀም ያለባትን ምግብና ፈሳሽ እጽፍላታለሁ።
እሺ።
አንተ አባት እንደመሆንህ ሚስትህን በደንብ መንከባከብ አለብህ። ከጭንቀት እንድትወጣ አድርጋት። ዘና ማለት አለባት።
በቃ ውዴ እባክሽን ተይ አታልቅሽ። አሁን አብቅቷል።
ልጄ የሆነ ነገር ይሆናል ብዬ በጣም ፈርቼ ነበር።
እኔም እኮ እንደዚህ ሆነሽ ሳይሽ ላብድ ነበር።
ልጄ በጭራሽ እንዲጎዳ አልፈልግም።
አታስቢ፣ ምንም ነገር አይፈጠርም። ከዚህ በኋላ አብሬሽ ነው። ስለምንም ነገር መጨነቅ
የጌት እባክህ አንተም መጎዳት የለብህም።
ይህንን ልጅ ምን ያህል እንደምትፈልጊው አውቃለሁ ደሪን። ይህንን ልጅ በመዳፍሽ እንድታቅፊ ማድረግ ያለብኝ ነገር በሙሉ አደርጋለሁ። ምንም አደርጋለሁ።
በጣም መጠንቀቅ አለብህ። እሺ?
በእኔ ጉዳይ እየተጨነቅሽ ነው አይደል?
አዎ፣ ምክንያቱም ያቀረበልህን ስራ ስላልተቀበልክ በጣም ተናዶብሃል።
ያ ሰውዬ በጭራሽ እምቢ መባል አይወድም አይደል?
በደንብ አድርጌ ያውቀዋለሁ። ምንም ነገር ከማድረግ ወደ ኋላ አይልም።
ምንም ማድረግ አይችልም።
ይችላል። ሰይት እንዲያደርገው ሊያደርግ ይችላል።
ሰይት ማን ነው?
ቀኝ እጁ ነው። በእሱ በጣም ነው የሚተማመንበት። መጥፎ ስራዎችን በሙሉ የሚሰራለት እሱ ነው።
አውቃለሁ። ጺማሙ ሰውዬ ነው አይደል? ተሳሳትኩ እንዴ?
ያ ሰው ከምታስበው በላይ በጣም ጨካኝ ሰው ነው። እባክህን እሱን በጣም ተጠንቀቀው።
ሁሉንም ነገር የሚያውቅ ሰውና ከማንም በላይ ታማኝ ሰው ነው አይደል? ገብቶኛል። እባክሽን እዚህ ትንሽ ቆይ።
ደህና ዋል።
እሺ በል ለአሁኑ ይበቃል። አሊ እሺ ይበቃል፣ እባክህ ወደ ቤት እንሂድ።
እሺ አንተ ሂድ፣ በቃ እኔ እዚህ እሆናለሁ።
አሊ
አንተ መሄድ ትችላለህ። እኔ ትንሽ መስራት እፈልጋለሁ።
ይሄ ልምምድ ይበቃል። ራስህን ማሰቃየት ነው የያዝከው። በቃ
አታስብ፣ ደህና ነኝ አልኩ።
ግን በጣም ነው የምትጎዳው። ተው አሊ እባክህን አዳምጠኝ። አሊ በቃህ እያልኩ ነው። አሊ እምልህን አሰማኝም እንዴ?
ጀግናው እባክህን አትረብሸኝ፣ ሂድ።
ስማ አሊ፣ አሊ አቁም፣ ይበቃል። በቃ በቃ ልጄ ተረጋጋ። ራስህ ላይ እንደዚህ አታድርግ። ተው በቃ።
ሁሉም ነገር ተበላሸ ጀግናው። በጣም ጅል ነኝ። ሁሌም እኮ በእሷ እተማመን ነበረ። አንድም ቀን ጠርጥሬያት አላውቅም ነበር። ግን ምን ያደርጋል፣ ምንም ሳይመስላት በላዬ ላይ ማገጠችብኝ። እንዴት ነው ያመንኳት? ምን አይነት ደነዝ ነኝ?
ተው እሺ በቃ ተረጋጋ፣ እባክህን ተረጋጋ።
ቆይ እንዴት ይህንን ስህተት እንዴት ልሰራ እችላለሁ? እንዴት ላምናቸዋለሁ?
ሁሉም ሰው ስህተት ይሰራል። እኔም ብሆን ስህተት ሰርቻለሁ። ሰዎች ሁሌም ይሳሳታሉ። ምንም ችግር የለውም። ነገሩን መጋፈጥ ነው ያለብህ እንጂ ለማምለጥ መሞከር አይደለም። ገባ? ስህተትን ተጋፈጠው እንጂ አሊ፣ ተጋፈጠው። ልጅህንም መውደድ አለብህ።
ያረገዘችው የኔ ልጅ አይደለም። እሱን ደግሞ እርግጠኛ ነኝ። የእኔ ብቸኛ ጥፋት ደሪንን ማመኔ ብቻ ነው። ግን አስሊ፣ ያቺ ምስኪን አስሊ እስከ ዛሬ ድረስ ለእኔ እየተሰቃየች ነው ያለችው። እኔ ግን ምንም አላደረግኩላትም። ከዚህ በኋላ የማደርገውን አውቃለሁ።
አሊ ስማ፣ አንተ አስሊን አታፈቅራትም። ተስፋ አትቁረጥ። ያችን ልጅ እንዳታስከፋት አሊ።
አስሊ ሁሌም ለእኔ መስዋዕትነት ትከፍላለች። ሁሌ ከጎኔ ናት። ስቸገር ትረዳኛለች። ያሰብኩትን ነገር ማድረግ አለብኝ። እሷን መተው አልችልም።